ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም ትገኙ የሰው ዘሮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤና ሁሉ ሰላም ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ በዝት በተረፍረፍ ይበልልን። አላህ ሱብሃነሁ ወተዓላ በዝነቱ በረህመቱ ይየን፣ ሀገራችንን አላህ ሰላም ያርግልን። የሰው ዘሮችን በሙሉ ሰላማቸውን አላህ ያብዛላቸው። አላህ ያመጣውን እሱ በቃ ይበለን። ሰው ምንም አቅም የለው ማለት ነው። ዛሬ ይዤላችሁ የመጣሁት ማለት ነው ጠልሃ ኢብኑ አብደላህ ረዳናሁም እንዳስተላለፉት ከዕለታት አንድ ቀን አንድ ጸጉሩ የተንጨባረረ ገበሬ ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ ጠልሃ ኢብኑ አብደላህ ረዳህም እንዳስተላለፉት ከዕለታት አንድ ቀን አንድ ጸጉሩ የተንጨባረረ ገበሬ ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ መጣና የአላህ መልእክተኛ ሆይ፣ ከሶላት ውስጥ አላህ በእኔ ላይ ግዴታ ያደረገብኝ ይንገሩኝ አላቸው። እሳቸውም አንተ በፍላጎት ከምትሰግድላቸው በስተቀር አምስት ወቅት ሰላቶች ናቸው አሉት። እንደገና ከጾም ውስጥ አላህ በእኔ ላይ ግዴታ ያደረገውን ንገረኝ አላቸው። እሳቸውም በራስህ ፍላጎት ከምትጾመው በስተቀር የረመዳን ወር ጾም ነው አሉት። አሁንም ከመጽዋት ዘካ ውስጥ አላህ በእኔ ላይ ግዴታ ያደረገውን ይንገሩኝ አላቸው። እሳቸውም የኢስላም ድንጋጌዎች በሙሉ ነገሩት። ሰውየውም ባከበረህ ጌታ እምላለሁ፣ ጌታዬ ግዴታ ከሆነብኝ ውጪ ሌላ ፍላጎት አልፈጽምም፣ ከእርሱ ላይ ምንም አላጓድልም አለ። አላህ መልእክተኛ በእርግጥ እውነት ተናግሮ ከሆነ ድል ተቀናጅቷል ወይም እውነት ተናግሮ ከሆነ ጀነት ገብቷል አሉ። ቡካሪ ዘግቦታል። አቡ ሁረይራ ረዲየላሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ጾም መከታ ጋሻ ነው። ከመካከላችሁ አንዱ ጾመኛ ከሆነ ከሚስቱ ጋር ግብረ ስጋ ግንኙነት አይፈጽምም፣ የአፍ ቃላት አይናገርም፣ የአፍ ተግባራትም አይፈጽምም። አንድ ሰው ከመታው ወይም ከሰደበው ሁለት ጊዜ እኔ ጾመኛ ነኝ ይበል። ነፍሴ በእጅ የሆነችው ጌታ እምላለሁ፣ ጾመኛ አፉ ሽታ አላህ ዘንድ ሚስክ ተብሎ ከሚጠራው ግሩም መዓዛ ይበልጣል። አላህ አንድ ጾመኛ ሰው አስመልክቶ እንዲህ ብሏል፣ ምግቡን መጠጡንና ስጋዊ ስሜቱ ለኔ ሲል ትቷል። ጾም ለኔ ነው፣ እኔም ነኝ ምንዳውን የምሰጠው። የመልካም ስራ ምንዳ በዚህ ወር 10 እጥፍ ነው። ቡካሪ ዘግቦታል። አቡ ሁረይራ ረዲየላሁ እንዳስተላለፉት የአላህ መልእክተኛ እንዲህ ብለዋል። ሐሰት ንግግርና ተግባራት መፈጸምን ያልተወ ሰው ለአላህ ይህ ሰው ምግቡን መጠጡንና ስጋዊ ስሜቱ መተው ጉዳይ አይኖረውም ብለዋል። ቡካሪ ዘግቦታል። አቡ ሁረይራ ረዲየላሁ እንዲህ ሲሉ አስተላልፈዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ እንዲህ ብሏል፣ ከእኔ ሌላ ያለን አምላክ አድርጎ በያዘ ሰው ላይ ጦርነት አውጄበታለሁ። ባሪያዬ እኔ በእርሱ ላይ ግዴታ ካደረኩበት ነገሮች ውጭ ባሉ ተግባራት።
ባልሆኑ ተግባራት ወደ እኔ ከመቅረቡ አይታክትም። ስለዚህ የሚሰማበት ጆሮ፣ የሚመለከትበት ዓይን፣ የሚዳስስበት እጅ፣ የሚሄድበት እግር እሆንለታለሁ። ከጠየቀኝ በእርግጥ እሰጠዋለሁ፣ ከእኔ ጥበቃ ከፈለገ በእርግጥ እጠብቀዋለሁ ይለዋል። ቡካሪ ዘግበውታል። አብደላ ኢብኑ መስዑድ ረዲየላሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሆይ መልካም ስራዎች የትኞቹ ናቸው ሲል ጠየቃቸው። እሳቸውም ሰላቶችን በጊዜያቸው መስገድ አሉኝ። ከዚህ ሌላስ ስል ጠየኳቸው። ለወላጆች ቅንና ታዛዥ ሁኑ መሆን አሉኝ። አሁን ከዚህ ሌላስ ስል ጠየኳቸው። በአላህ መንገድ ላይ የሚደረግ ትግል ብለው መለሱልኝ። ከዚያ በኋላስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሌላ ጥያቄ አልጠየኳቸውም። እንደው ተጨማሪ ሌላ ጥያቄዎች ብጠይቃቸው ኖሮ በርካታ ነገሮችን ይነግሩኝ ነበር ብለዋል። ቡካሪ ዘግበውታል። አቡ በኪር ረዲየላሁ እንዳስተላለፉት አቡበከር ረዲየላሁ እንዳስተላለፉት እንደተናገሩት አቡበከር ረዲየላሁ እንደተናገሩት በእርድ ቀን በዙል ሂጃ 10ኛው ቀን ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኩጥባ አደረጉልን። እንዲህም ሲሉ ጠየቁ፣ ይህ የዛሬው ቀን ምን ቀን እንደሆነ ታውቃላችሁን? እኛም አላህና መልእክተኛው በተሻለ ያውቃሉ አልን። እኛ ለዚህ ቀን ሌላ ስያሜ ይሰጡታልን? እኛም የአላህ መልእክተኛ እኛ ለዚህ ቀን ሌላ ስያሜ ይሰጡታልን ብለን እስከምናስብ ድረስ ዝም አሉና የእርድ ቀን አይደለምን በማለት ጠየቁ። እኛም አዎን ነው አልናቸው። አሁንም በድጋሚ ይህ የትኛው ወር ነው ሲሉ ጠየቁን። እኛም አላህና መልእክተኛው በተሻለ ያውቃሉ አልናቸው። እኛ ለዚህ ወር ሌላ ስያሜ ይሰጡታልን ብለን እስክናስብ ድረስ ዝም አሉና ይህ የዙልሂጃ ወር አይደለምን በማለት ጠየቁን። እኛም አዎን ነው አልናቸው። እሳቸው እንደገና ይቺ ከተማ ማነች በማለት ጠየቁን። እኛም አላህና መልእክተኛው በተሻለ ያውቃሉ አልናቸው። እኛ ለዚህ ከተማ ሌላ ስያሜ ይሰጣታል ብለን እስክናስብ ድረስ ዝም አሉና ይቺ ቅዱስ የሆነች መካ ከተማ አይደለችምን በማለት ጠየቁን። እኛም አዎን ነች አልን። አያይዘውም ልክ እንደ ዛሬዋ ቀናችሁ በዚህ በእናንተ ወራችሁ በዚች ቅዱስ የሆነችው ከተማችሁ ደማችሁና ንብረታችሁ በሌላ ላይ ለእናንተ አድርሻለሁ። በሌላ ላይ ጌታችሁን እስከምትገናኙ ድረስ የተቀደሱ ናቸው። ሕዝቦቼ ሆይ የአላህን መልእክተኝነት ለእናንተ አደርሱ ለእናንተ ሕዝቦቼ ሆይ የአላህን መልእክተኝነት ለእናንተ አድርሻለሁን አሉ። ሰዎቹም አዎን አሉ። ጌታዬ ሆይ ምስክር ሁን፣ ይህን መልእክተኛ የታደመ ሰው ሳልታደመው ያስተላለፈው ምናልባትም የተላለፉት ሰው አሁን ካዳመጠው ይበልጥ ትኩረት ይሰጣልና ህልፈት በኋላ አንዳችሁ የአንዳችሁ አንገት የምትመታቱ ሆናችሁ ወደ ክህደት ከመመለስ ተጠንቀቁ ይላል ማለት ነው። ቡካሪ ዘግቦታል። አቡ ኢብኑ ዑመር ረዲየላሁ እንዳስተላለፉት የአላህ መልእክተኛ እንዲህ ብለዋል። ሰዎች በእርግጥ ከአላህ በስተቀር አምልኮ የሚገባ ሌላ አምላክ የለም፣ ሙሐመድ የአላህ መልእክተኛ ብለው እስኪመሰክሩ፣ ሶላት እስኪሰግዱ፣ ድምጽ ዘካ እስከሚሰጡ ድረስ እንዲዋጋቸው ታዝዣለሁ። ይህ ሁሉ ከፈጸሙ ነፍሶቻቸው ንብረቶቻቸው ከኔ ይጠበቃሉ። ከዚህ ውጭ ያለው ጉዳያቸው አላህ የተሳሰባቸዋል ብሏል። ይተሳሰባቸዋል። ቡካሪ ዘግቦታል። አቡ ሁረይራ ረዲየላሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ኡምራ ተፈጽሞ ሌላኛው እስኪፈጸም ድረስ በሁለቱ መካከል የሚፈጸመው ኃጢአቶችን ሊሰርዙ በአላህ ዘንድ ተቀባይነት ያለው ሀጅ ደግሞ ከጀነት በስተቀር ሌላ ምንዳ የለውም ብለዋል። ቡካሪ ዘግቦታል። ሀይዳ ማለት ካባ ማለት ነው። አቡ ሁረይራ ረዲየላሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ሰው በሰላት በላትና በኡዝላ እምላለሁ ብሎ የማለ እንደሆነ ከአላህ በስተቀር አምልኮ የሚገባው አምላክ የለም፣ ጓደኛው እና እንቆመር ካለው ሶደቃ ይስጥ። ቡካሪ ዘግበውታል። ኢብኑ ዑመር እንዳስተላለፈው ረዲየላሁ እንዳስተላለፈው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በዚህ ምድር ላይ አስካሪ መጠጦችን ጠጥቶ ንስሐ ተውባህ የማያደርግ ሰው ነገ በመጨረሻው ዓለም መጠጥ ከመጠጣት ይከለከላል ብለዋል። ቡካሪ ዘግበውታል። አነስ ረዲየላሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ። ይህንንም ከኔ ሌላ ማንም አይነግራቸውም። ከመጨረሻይቱ ሰዓት ምልክቶች መካከል ይህ መሀይምነት ሲንሰራፋ እውቀት ይቀንሳል፣ ዝሙት ገሃነም ገሃድ ይወጣል፣ መጠጥ በአደባባይ ይጠጣል። 50 ሴቶችን አንድ ወቅት አስተዳዳሪያቸው እስከሚሆን አንድ ወንድ አስተዳዳሪያቸው እስከሚሆን ድረስ የወንዶች ቁጥር ይቀንሳል፣ የሴቶች ቁጥር ይበዛል። ቡካሪ ዘግበውታል። አቡ ሁረይራ ረዲየላሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ዝሙተኛ አማኝ ሆኖ ዝሙቱን አይፈጽምም። አንድ አስካሪ መጠጥ የሚጠጣ ሰው አማኝ ሆኖ መጠጥ አይጠጣም። አንድ ሌባ የሌላውን ሰው ንብረት አማኝ ሆኖ አይሰርቅም። ኢብኑ ሸሃብ ይህን አስመልክቶ እንዲህ ብለዋል። አብደላ መሊክ ኢብኑ አቡበከር ኢብኑ አብዱረህማን ኢብኑ ሀሪስ ኢብኑ ሸሃም አቡ ሁረይራን በመጥቀስ ይህን ሀዲስ አቡበከር ይነግሩኝ ነበር። ከዚህ በተጨማሪ አቡበከር የሚሰርቅ ሰው አማኝ ሆኖ ሰዎች እየተመለከቱት አይሰርቅም ብለዋል ማለት ነው። ቡካሪ ዘግቦታል። ኢብኑ አባስ ረዲየላሁ እንዳስተላለፉት ኢብኑ አነስ ኢብኑ ቀይስ ሚስት ወደ የአነስ ኢብኑ ቀይስ ሚስት ወደ አላህ መልእክተኛ ዘንድ መጥታ፣ የአላህ መልእክተኛ ሆይ፣ በአነስ ኢብኑ ቀይስ ስነ ምግባርና ሃይማኖት ላይ ስሞታ አላቀርብም። ነገር ግን እንደ ሙስሊምነቴ በኢስላም ላይ ክህደት እጠላለሁ አለቻቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በጥሎሽ መልክ የሰጠሽን የአትክልት ቦታ ትመልሽለታለሽን? አሏት። እሷም አዎን አለች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሳቢያት ኢብኑ ቀይስ፣ ሳቢያት ሆይ፣ የአትክልት ቦታህን ውሰዲና አንድ ጊዜ ፍታት አሉ ማለት ነው። ቡካሪ ዘግበውታል። እሺ ውዶቼ፣ ዛሬው ይህን ይመስላል። በቀጣይ እስከምንገናኝ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው።